ቁርአኑን ከነተፍሲሩ ቤተክርስቲያን ውስጥ በራሳቸው አንደበት
الله نور السماوات والأرض.
تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا.
ይህ በብርሃን ላይ የሆነ ብርሃን ነው። አላህ ወደ ብርሃኑ የሚሻውን ሰው ይመራል።
ذلك عيسى ابن مريم.
ይህም የተቀራው ቤተክርስቲያን ውስጥ ነው። አላሁ አክበር፣ አላሁ አክበር፣
وقد بلغت من الكبر عتيا.
አላሁ አክበር፣ አላሁ አክበር። እንግዲህ ውድ ተመልካቾቼ ይህን ቂርአት ቤተክርስቲያን ውስጥ ሰምታችሁታል፣ አያችሁት አይደለ?
ويكلم الناس في المهد وكهلا ومن الصالحين.
ሱረቱ ኑር ወይንም የብርሃኒቱ ምዕራፍ ከምትባለው ውስጥ አንቀጽ 35 ይሆናል። ተመለከታችሁ አይደል ተመልካቾቼ? አላህ Subhanahu Wa Ta'ala የራሱን ቃል በፈለገበት ቦታ በሚፈልገው አካል ማሰማት ይችላል። አላህ Subhanahu Wa Ta'ala።
أنت مولانا فانصرنا على القوم الكافرين.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬ በድጋሚ በሌላ ቪዲዮ ለእናንተ መጥቻለሁኝ። አውቃለሁ በጣም ጠፍቻለሁ፣ ነገር ግን ዛሬ ባበደ ቪዲዮና በሚገርም ቪዲዮ ብቅ ብያለሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ በጣም የሚያስገርምና የሚያስደንቅ ነው። ሁላችሁም ግን ቪዲዮ ከመጀመራችሁ በፊት በ like ጀምሩት፣ like በማድረግ ጀምሩት። የዛሬ ቪዲዮአችን የሚሆነው ታዋቂና ዝነኛ የሆኑ ቤተክርስቲያኖች ውስጥ የአላህ Subhanahu Wa Ta'ala ቃል ቁርአን ይሰማል ማለት ነው። ለምን እንዴት ምናምን የሚሉ ጥያቄዎች እንደሚመጡ ገምታለሁ። ነገር ግን መልሱን ቪዲዮ ላይ የምትከታተሉት ይሆናል። ከዛ ባሻገር በጣም የሚያስገርማችሁን አንድ ቪዲዮ አሳያችኋለሁ። በራሳቸው በክርስቲያኖች በራሳቸው አንደበት ቁርአንን ከነተፍሲሩ የምንሰማ ይሆናል ማለት ነው። ለምን ሆነ እንደምትሉም ገምታለሁ። ነገር ግን ቪዲዮ ላይ መልሱን እንደምታገኙ ተስፋ አደርጋለሁ። ሁላችሁም ቪዲዮዎቹን like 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 share ማድረጋችሁን አደራችሁን እንዳትረሱ። ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ በኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮቹ። ውድ ተመልካቾቻችን ለመሆኑ ጌታችንን የአላህ Subhanahu Wa Ta'ala ቃል ቁርአን ቤተክርስቲያን ውስጥ አንድ ቀን እንሰማዋለን ብላችሁ አስባችሁ ታውቁ ይሆን? አሁን አሁን ብዙ አውሮፓ ሀገራቶች ላይ በሚገኙ ቤተክርስቲያኖች ያልተጠበቁ ነገሮች የተከሰቱ ይገኛል። ምን ተፈጥሮ ይሆን? የሁላችሁም ጥያቄ ነው። እነሆ የዛሬው ቪዲዮአችን የተለያዩ ታዋቂ ቤተክርስቲያኖች ውስጥ የአላህ Subhanahu Wa Ta'ala ቃል ቁርአን ሲቀራ የምንመለከት ይሆናል። እንዴት እያላችሁ ሊሆን ይችላል። ተረጋጉ። በማስረጃ በአይኖቻችሁ ትመለከቱታላችሁ። ከዛ ባሻገር በራሳቸው የክርስትና እምነት ተከታዮች ቁርአንን ከነትርጉሙ የምንሰማ ይሆናል። ወደ ቪዲዮዎቹ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا. وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما. إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
አላሁ አክበር፣ አላሁ አክበር። ውድ ተመልካቾች እንግዲህ የመጀመሪያውን ቂርአት ቤተክርስቲያን ውስጥ ሰምተናል ማለት ነው። ታዋቂና ዝነኛ የሆነ ቤተክርስቲያን ውስጥ ይህን የመሰለ ቂርአት ሰምተናል ማለት ነው። የተሰማችሁ ነገር comment ላይ አስቀምጡልኝ። ወደ ሁለተኛው ቂርአት የምናልፍ ይሆናል። እስኪ እንመልከት።
Is a verse from the Holy Quran, Surah
አሁን የምንሰማው የቁርአን ምዕራፍ ሱረቱ ኑር ወይንም የብርሃኒቱ ምዕራፍ ከምትባለው ውስጥ አንቀጽ 35ን ይሆናል። ከቁርአኑ በኋላ ትርጉሙን እናነባለን።
that is better known as the verse of light.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله نور السماوات والأرض، مثل نوره كمشكاة فيها مصباح، المصباح في زجاجة، الزجاجة كأنها كوكب دري يقد من شجرة مباركة زيتونة لا شرقية ولا غربية، يكاد زيتها يضيء ولو لم تمسسه نار، نور على نور، يهدي الله لنوره من يشاء، يضرب الله الأمثال للناس والله بكل شيء عليم. صدق الله العظيم.
Allah is the light of heaven and earth. The parable of Allah's light.
አላህ የሰማያትና የምድር አብሪ ነው። የብርሃኑ ምሳሌ በውስጧ መብራት እንዳላት ዝግ መስኮት፣ መብራቱ በብርጭቆ ውስጥ የሆነ ብርጭቆይቱ ፍጹም ሉላዊ ኮከብ የምትመስል ምስራቃዊው ምዕራባዊ ካልሆነች ከተባረከች የወይራ ዛፍ ዘይቷ እሳት ባይነካውም እንኳ ሊያበራ የሚቀርብ ከሆነችዋ ዘይት የሚቃጠል እንደሆነ ማብራት ነው። ይህ በብርሃን ላይ የሆነ ብርሃን ነው። አላህ ወደ ብርሃኑ የሚሻውን ሰው ይመራል። አላህም ለሰዎች ምሳሌዎችን ያቀርባል። አላህም በነገሩ ሁሉ አዋቂ ነው።
Allah guides to this light whom Allah pleases. Allah presents parables to make the message clear to the people. And Allah has knowledge of everything.
ውድ ተመልካቾች እንግዲህ እንደሰማችሁት ነው። እንግዲህ ቁርአኑን ከነተፍሲሩ ቤተክርስቲያን ውስጥ በራሳቸው አንደበት እንግዲህ አቅርቦታል እንደተመለከታችሁት ማለት ነው። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ የራሱን ቃል በፈለገበት ቦታ በሚፈልገው አካል ማስነገር ይችላል ማለት ነው። ሱብሃንአላህ። የተሰማችሁን ነገር በሁለተኛው ቂርአት ላይ comment ላይ ታስቀምጡልኝ እፈልጋለሁ ማለት ነው። እስኪ ወደ ሶስተኛው ቂርአት ቤተክርስቲያን ውስጥ ከተቀሩ ቂርአቶች መካከል ሶስተኛውን እስኪ ሰምተን ተመልሰን እንገናኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ማሻአላህ ማሻአላህ ተባረከላህ። ምንኛ የሚያምር ድምጽ ነው። ሰምታችሁታል። እንግዲህ ይህም የተቀራው ቤተክርስቲያን ውስጥ ነው። አላሁ አክበር አላሁ አክበር። በጣም የሚያስገርምና የሚያስደምም ድምጽ ነበር። እስካሁን ደግሞ ወደ ቀጣዩ ቂርአት ምናልፍ ይሆናል። ቀጣይ ላይ የምናገኘው ቂርአትስ ምን ይመስላል የሚለውን ነገር እንመልከት።
بسم الله الرحمن الرحيم. لله ما في السماوات وما في الأرض، وإن تبدوا ما في أنفسكم أو تخفوه يحاسبكم به الله، فيغفر لمن يشاء ويعذب من يشاء، والله على كل شيء قدير. آمن الرسول بما أنزل إليه من ربه والمؤمنون، كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله، وقالوا سمعنا وأطعنا، ربنا وإليك المصير. لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا، أنت مولانا فانصرنا على القوم الكافرين.
አላሁ አክበር፣ አላሁ አክበር። እንግዲህ ውድ ተመልካቾቼ ይህን ቂርአት ቤተክርስቲያን ውስጥ ሰምታችሁታል፣ አያችሁት አይደለ? የሚገርም ድምጽ ነበር። አላህ ይጨምርለት ቃሪውንም፣ እነሱ እንግዲህ አላህ ሂዳያ ይስጣቸው ማለት ነው። ውድ ተመልካቾች አሁን ደግሞ ወደ ቀጣዩ ቂርአት የምናልፍ ይሆናል። ይህም ቂርአት ቤተክርስቲያን ውስጥ የተቀራ ነው ማለት ነው። እስኪ ቂርአቱ ምን ይመስላል የሚለው ነገር ሰምተን ተመልሰን የምንገናኝ ይሆናል። ወደ ቂርአቱ።
والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد، سبحانه، إذا قضى أمرا فإنما يقول له كن فيكون.
አላሁ አክበር። ውድ ተመልካቾች እንግዲህ ይህንንም ቂርአት ቤተክርስቲያን ውስጥ የተቀራ ቂርአት ነው። ሰምተን ተመልሰን ተገናኝተን ነበር። አላሁ አክበር። በጣም የሚገርምና ያማረ ድምጽ ነበረ። አላህ ሱብሓነሁ ወተዓላ እንግዲህ እነሱንም ሂዳያ ይስጣቸው፣ ቃሪዋንም እንግዲህ አላህ ይጨምርላት ነው ማለት ነው። ወደ ቀጣዩ ቂርአት የምናልፍ ይሆናል። ይሄም ታዋቂና ዝነኛ የሆነ ቤተክርስቲያን ውስጥ አውሮፓ ውስጥ የተቀራ ቂርአት ነው። እስኪ እንስማው።
نبشرك بغلام اسمه يحيى لم نجعل له من قبل سميا.
አላሁ አክበር፣
قال رب أنى يكون لي غلام،
አላህ
أنى يكون لي غلام وكانت امرأتي عاقرا
አላህ
وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل
ሱብሓነላህ
وقد خلقتك من قبل ولم تك شيئا.
ሱብሓነላህ ሱብሓነላህ። ምንኛ ያማረ ድምፅና የተረጋጋ ደስ የሚል ድምፅ ነው። ሱብሓነላህ። እንደምትመለከቱት እንግዲህ ይህም ቂርአት እዛው ታዋቂ ቤተክርስቲያን ውስጥ የተቀራ ቂርአት ነው ማለት ነው። ሱብሓነላህ በጣም ደስ የሚል ነው። ወደ ቀጣዩ ቂርአት እስኪ የምናልፍ ይሆናል። ቀጣዩ አስገራሚና አስደማሚ ቂርአት ቤተክርስቲያን ውስጥ የተቀራ ነው። እስኪ እንስማና ተመልሰን እንገናኝ።
اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين. ويكلم الناس في المهد وكهلا ومن الصالحين.
الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين.
አላሁ አክበር።
إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. صدق الله العظيم.
ውድ ተመልካቾች እንግዲህ ቪዲዮዎችን እንደተመለከታችኋቸው እነዚህን ይመስሉ ነበረ። የተሰማችሁን ስሜት ደግሞ comment ላይ ታስቀምጡን ይፈልጋለሁ። እንግዲህ ውድ ተመልካቾች አውሮፓ የሚገኙ ሙስሊም እህቶቻችንና ወንድሞቻችን ኢስላም በማስፋፋት ይህ የማይባል ትልልቅ ሚናዎችን የተወጡ እንደሆነ ትልቅ ማሳያ ነው ብዬ አስባለሁ ማለት ነው። ውድ ተመልካቾች አንድ ታውቁት የሚገባው እውነታ እነዚህ ቤተክርስቲያኖች ውስጥ ቁርአን የተቀራው ሙስሊሞች አስገድደዋቸው አስፈራርተው ወይም ተደብቆ አይደለም። በግልጽ ራሳቸው ፈልገውና አምነው ነው ሙስሊሞችን ጠርተው ቁርአን እንዲቀራ የፈለጉት ማለት ነው። ይህን ደግሞ ራሳቸው አንደበት መስማት ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾች አውሮፓ የሚገኙ ሙስሊም እህቶቻችንና ወንድሞቻችን ኢስላም በማስፋፋት ትልቅ ሚና የተወጡ እንደሆነ ትልቅ ማሳያ ነው ብዬ አስባለሁ ማለት ነው። እነሱ ይሄን ሰሩ፣ እኛ ምንም አለመስራታችንና ባዶ መሆናችንን ልንመለከትና ልናምን ይገባል ማለት ነው። ተመለከታችሁ አይደል ተመልካቾቼ፣ አላህ Subhanahu Wa Ta'ala የራሱን ቃል በፈለገበት ቦታ በሚፈልገው አካል ማሰማት ይችላል። አላህ Subhanahu Wa Ta'ala ለአላህ ምንም የሚሳነው ነገር የለም። ምናልባትም እኛ ዲነል ኢስላም እኛ ላይ ስላለ እንደ ቀልድ ልንመለከተው እንችላለን። ምናልባትም ዲነል ኢስላምን ለማስፋፋት እኛ ልንለመን ወይም ደግሞ ይህን አድርጉ እስከመባል ልንጠበቅ እንችላለን። አላህ Subhanahu Wa Ta'ala ግን ዲነል ኢስላምን ወይንም የራሱን ቃል ቁርአንን በፈለገበት ቦታ ማሰማት እንደሚችል እንድትመለከቱ ስለፈለኩ ነው ይህን ቪዲዮ ላጋራችሁ ወደድኩት ማለት ነው። ኢንሻአላህ ተመልካቾች እንግዲህ በቪዲዮ ደስ እንዳላችሁ ተስፋ አደርጋለሁ። የተሰማችሁ ነገር ደግሞ comment ላይ ታስቀምጡልኝ እፈልጋለሁ። በቀጣይ በሌላ በሚገርምና ባበደ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።